ሰላም ሰላም፣ ሼፍ ስንታየሁ ነኝ። በዛሬው ቪዲዮአችን በቀላሉ ቤታችን ውስጥ ልናዘጋጅ የምንችለውን croissant ኬክ አብረን እናያለን። እንደዚህ አይነት croissant ኬኮችን አብረን እናዘጋጃለን። ተከታተሉ። እሺ፣ croissant ኬካችንን ለመስራት የሚያስፈልጉ ግብአቶች በመጀመሪያ ዱቄት ያስፈልገናል። ፍርኖ ዱቄታችንን 300 ግራም ነው። ቀጥሎ ደግሞ 30 ግራም ስኳር ያስፈልገናል። ቀጥሎ ደግሞ ምንድነው እርሾና ማሻሻያ ጨው ሶስቱም 5 5 ግራም ናቸው። ቅቤ ያስፈልገናል። የገበታ ቅቤ more ገበታ ቅቤ ብንጠቀም የተሻለ ነው። ቅቤያችንን ደግሞ shortening ም ካለን shortening ም መጠቀም እንችላለን። መጠኑ ምንድነው roll የምናደርግበት ወይ ደግሞ የምዳምጥበት 100 ግራም ነው። Direct ልክ ስናቦካ እንትናችን ላይ ለሊጣችን ላይ የምንከተው እሱ 30 ግራም ያስፈልገናል ማለት ነው ለየብቻ። እዚህ ጋር ደግሞ እንቁላልና ሎሚ፣ ቫኒላ አለን። አንድ cup ውሃ ያስፈልገናል እንትና ዱቄታችንን የምናቦካበት። መጨረሻ ላይ ደግሞ አንድ ብሩሽ ያስፈልገናል። ልክ ከሰራነው ካዘጋጀነው በኋላ እንቁላላችንን ከላይ የምንቀባበት ማለት ነው። ልክ እንትናችንን ከነፋነው በኋላ መሀሉን ከፈት ከፈት አድርገን ያዘጋጀነውን እርሾአችንን እርሾ፣ ጨውና ማሻሻያችንን መሀሉ ላይ እንጨምርበታለን። ልክ እሱን ከጨመርነው በኋላ ስኳራችንን እንጨምራለን። ልክ ስኳራችንን ከጨመርነው በኋላ direct ምንድን ነው እዚህ ጋር 100 ግራም ነው፣ ይሄኛው 30 ግራማችንን direct ሊጣችንን ስናቦካ አብረን እናቦካለን ማለት ነው። ቀጥታ direct ነው የሚገባው። አንድ እንቁላል ያስፈልገናል። ቫኒላ፣ ሎሚያችንን ካጠብነው በኋላ ቆዳውን እንፈቀፍቅበታለን። ፍቅፋቂውን እንጠቀማለን። እንደዚህ ፈቅፍቀን ቀስ እያለ እዚህ ጋር ጨምረን ከጨረስነው በኋላ ውሃችንን ጠብ እያደረገን ሊጣችን የሚፈልገው ደረጃ እስኪደርስልን ድረስ እናቦካለን ማለት ነው። እነዚህ ሊጣችንን ልክ የምንፈልገው stretch ሲያደርግ ወይ ደግሞ ልክ የምንፈልገው ደረጃ ሲደርስልን ለተወሰነ ከ3 ከ5 ደቂቃ ትንሽ እናሳርፋለን። የሆነ ነገር ትንሽ ከደን አድርገን እናቆየዋለን ማለት ተወሰነ ደቂቃ። ልክ አቡክቴን ሊጣችን የሚፈልገው ደረጃ ሲደርስልን ከ3 ከ5 ደቂቃ እናሳርፋለን። የምናሳርፍበት ምክንያት ሊጣችንን ውስጥ የቀመምነው ቅመማ ቅመሞቹ ከሊጡ ጋር ላይ እንዲዋሃድልን ወይ ደግሞ በደንብ stretch እንዲያደርግልን ለዛ ለተወሰነ ደቂቃ እናቆየዋለን። ከስር በሲሶ ዱቄታችንን በተና አድርገን ከላይ በጎድጓዳ ሳህናችንን እንሸፍኗለን፣ ምንም አየር እንዳይወጣ ማለት ነው። 3 ደቂቃ ካረፈን በኋላ ሊጣችንን እንደምታዩት ይሄን ይመስላል። ከዛ በኋላ እንዳምጧለን። ከስር በስሱ ዱቄታችንን በተን እያደረገን ሊጣችንን እንዳምጠዋለን። ልክ እንደዚህ ስንዳምጠው ምንድነው አያስቸግረንም ማለት ነው። በደንብ ካሰራፍ ነው ከ3 ከ5 ደቂቃ ሊጣችንን ካሰራፍ ነው በኋላ ወደ ላይ እየተመለሰብን እንደምንፈልገው ሊጣችንን ማዘዝ እንችላለን ማለት ነው። ቅድም 100 ግራም ነው እንትናችንን ልክ ሊጣችንን ስናዘጋጅ የጨምር ነው። አሁን ደግሞ ያ የቀረውን ቅድም 30 ግራም ነው የጨምር ነው። አሁን ግን የቀረውን 100 ግራማችንን ሁሉንም ቦታ ዳርሰን እንደዚህ እንቀባለን ማለት ነው። Croissant ኣችን ልክ ዳምጠን ቅቤ ሁሉንም ቦታ አዳርሰን እንቀባለን። ሁሉም ቦታ ካልተደረሰ እንትናችንን የዳቦ አይነት ዝርያ ወይ ጣፋጭ የዳቦ አይነት ዝርያ ስለሚሆን croissant ደግሞ fat የሚበዛበት የኬክ item ውስጥ የሚመደብ ነው። በተለይ ሚሊፎኒ፣ ባቅላባ እና croissant ከነሱ ውስጥ ስለሚመደብ ሁሉንም ቦታ እኩል አዳርሰን መቀባት አለብን ማለት ነው። ልክ ሁሉንም ቦታ ካዳርሰን በኋላ እንትናችንን እናጥፋለን ማለት ነው። እንደዚህ በምታዩት መንገድ ከዚህኛው ወደ ሁለተኛው ጫፍ ከአንደኛው ጫፍ ወደ ሁለተኛው ጫፍ በደንብ አድርገን እናጥፈዋለን። ካጣፍነው በኋላ በስሱ ዱቄት ከስር በተን አድርገን ቅቤ እንዳይወጣብን ጥንቃቄ አድርገን እንዳምጠዋለን ማለት ነው። ልክ ከዳመጥነው በኋላ ምንድነው አሁንም መልሰን ለስድስት ጊዜ መላልሰን እናጥፋለን ማለት ነው። Triple ወይ ደግሞ ሁለት ዙር እጥፍ የምንለው ምንድነው? እንደዚህ አይነት ይሄኛው ምንድነው ሁለት ዙር እጥፍ ወይ ደግሞ double እጥፍ የምንለው ይሄኛው ነው። አንድ እጥፍ ደግሞ normal ይሄኛው አንድ እጥፍ ወይ ደግሞ የአንድ ዙር የምናጥፈው ማለት ነው። Triple ወይ ደግሞ ሶስት ዙር የምናጥፈው ምንድነው? እንደዚህ ሶስት ዙር ማጠፍ ከፈለገን፣ ምክንያቱም ምንም time ለመቆጠብ ከፈለገን በእነዚህ አይነት መንገድ ሶስት ዙር አንድ triple አጥፈን መጠቀም እንችላለን ማለት ነው። ሊጣችንን እናንተ በሚመቻችሁ መንገድ መጠቀም ትችላላችሁ ማለት ነው። ለተወሰነ ደቂቃ አሁን ምንድነው ፍሪጃችን በረዶ ቤት ውስጥ ቅቤያችን ያዝ እንዲያደርግልን እናቆየዋለን። ልክ አዘጋጅተን ከጨረስነው በኋላ ትንሽ ለተወሰነ ደቂቃ ፍሪጅ በረዶ ቤት እናቆያለን ማለት ነው። በላስቲክ foil ኣችንን የፍሪጁ temperature ኡ በተቻለ መጠን እንዳያገኘው wrap እናደርጋለን፣ እንሸፍናለን ማለት ነው ሙሉ በሙሉ። እዚህ ከሸፈነው በኋላ ወደ ፍሪጃችን እናስገባለን። እሺ፣ ያዘጋጀነው ሊጣችንን ፍሪጃችን ውስጥ ያስገባነውን ከ30 እስከ 40 ደቂቃ ካቆየነው በኋላ እናወጣለን። ትንሽ ቀዝቀዝ ካለልን በኋላ ወይ ደግሞ እንትናችንን batter ኣችንን ያዝ ካደረገልን በኋላ እናወጣለን። ልክ አዘጋጅተን ካወጣነው በኋላ እንትናችን ይሄን ይመስላል። ከዛ እንዳምጣለን፣ ከስር መልሰን መላልሰን እንዳምጣቸዋለን። ብዙም ጉልበት መጠቀም የለብንም። ቀስ ብለን ከስር እንዳይዝብን አሁንም ጥንቃቄ ማድረግ አለብን። ከፍሪጃችን ካወጣነው በኋላ እንደዚህ እንዳምጣለን። ከዳመጥነው በኋላ አሁንም መልሰን እናጥፈዋለን ማለት ነው። ለስድስት ጊዜ መላልሰን ቅቤያችንን በደንብ ከሊጡ ጋር እስኪዋሃድልን ድረስ እንዳምጠዋለን። ዱቄት ማብዛት የለብንም። ሳሳ አድርገን ዱቄት ብቻ በሲሱ እያባበልን ሊጣችንን እንዳምጠዋለን። በምንፈልገው size በሶስት ማዕዘን እንቆራርጣለን። ልክ እንደዚህ ከቆራረጥነው በኋላ እንትናችን ላይ topping ኡ ላይ ወይ ደግሞ flavor ኡ ላይ የፈለግነው flavor መጠቀም እንችላለን። ለምሳሌ እኔ ዛሬ የምጠቀመው dark chocolate ኡን ነው። Dark chocolate ከተጠቀምን ከዛ ምንድነው chocolate croissant እንላለን። Flavor ኡ topping ኡ ስለተቀያየ flavor ኡ ስለገባበት እንጂ ሌላ ምንም ልዩነት የለውም። Cheese ከተጠቀምኩ cheese croissant፣ almond ከተጠቀምኩ almond፣ የተለያዩ flavor ኦችን እናንተ በሚመቻችሁ መንገድ ዘቢብ ሊሆን ይችላል መጠቀም ትችላላችሁ። እንትናችንን ቾኮሌታችንን እያደረግኩት ከዛ እንጠቀልላለን። ከላይ በላስቲክ ሸፈን አድርገን እንደዚህ ሸፍነን ሞቅ ያለ ቦታ ላይ ከ20 እስከ 25 ደቂቃ እናቆያለን ማለት ነው። Steam ካለን ግዴታ መሸፈን አይጠበቅብንም። Direct እንደዚህ አዘጋጅተን እንደጨረስነው የ steam ኣችንን temperature መቆጣጠር ነው እንጂ ግዴታ እንትን አያስፈልግም። በእነዚህ አይነት መንገድ ለተወሰነ ደቂቃ እናቆያለን። ልክ የሚፈልገው ደረጃ ሲደርስ ወይ ደግሞ ኩፍ ሲልልን እንቁላላችንን እንቀባለን ማለት ነው።
እሺ፣ croissant ኣችንን ኮፍሶልናል። የምንፈልገው ደረጃ ላይ ደርሶልናል። አሁን oven ኣችንን እንለኩሳለን። Oven ኣችንን ልክ ከለኮስነው በኋላ temperature ኣችንን ከላይ 220 ከስር 200 ላይ አድርገን እናበስላለን ማለት ነው። ታችኛው ምጣድን በ200 ዲግሪ ሴንቲግሬድ፣ የላይኛውን በ250 220 ሴንቲግሬድ ላይ እናበስላለን። ልክ የምንፈልገው ደረጃ እስኪደርስልን ድረስ እንጠብቀዋለን። Temperature ኡ እየጨመረ ይሄዳል ማለት ነው። እንትናችንን እንቁላሉን ከላይ የምንቀባበት ምክንያት አንደኛ color ኡ brown እንዲሆንልን croissant ኣችንን ማለት ነው። 220 እና በ200 ዲግሪ ሴንቲግሬድ የተዘጋጀውን temperature ኣችንን already ግሏል። ውስጡ croissant ኣችንን እንከታለን፣ ሲደርስ እናያለን ማለት ነው። ይህን ይመስላል። የከተትነው croissant ኣችንን ልክ 15 ደቂቃ ካቆየነው በኋላ ልክ ሲበስልልን እናወጣለን። እዚህ ላይ እንደምናየው 15 ደቂቃ ቆይቷል። አሁን ይህን ይመስላል። ከወጣ በኋላ ይህን ይመስላል። በመጨረሻ croissant ኣችንን ይህን ይመስላል። ውስጡ ክፍትፍት ያለ ነው። ቾኮሌታችን ውስጥ ያለው ይህን ይመስላል። በእነዚህ አይነት መንገድ በቀላሉ croissant ኣችንን ማዘጋጀት እንችላለን።